ሰላም ሰላም የተከበራችሁ የዋሸራ አካዳሚ ተከታታዮች፣ እንደገና ተመልሻለሁ። እንኳን ወደ ዋሸራ አካዳሚ በሰላም መጣችሁ። ይህ የመጀመሪያው ክፍል ይሆናል። ባለፈው ስለ HTML5 እና እንዲሁም ስለ ዋሸራ መግቢያ ንግግር አድርጌያለሁ። እዚህ እኛው ክፍል ላይ ዋነኛውና መጀመሪያው ክፍል ይሆናል ማለት ነው። ስለዚህ ዛሬ ማየት የምፈልገው HTML5 ለመጻፍ የሚያገለግሉን HTML editors ወይም ደግሞ text editor ኦች እናያለን ማለት ነው። ስለዚህ የተለያዩ text editor ኦች አሉ፣ ግን ሁሉንም ማወቅ የለባችሁም። በሚመቻችሁ መጠቀም ትችላላችሁ። ስለዚህ የተወሰኑትን እናያለን ማለት ነው። እስኪ ዛሬ ከእናንተ ጋር ወይም ደግሞ ለዚህ ኮርስ በ Visual Studio እንጠቀም እስኪ። ይህኛው እዚህ ጋር ትሄዳላችሁ። Link ኡን ከዚህ ቪዲዮ ጋር አያይዝላችኋለሁ። ከዚህ tutorial ቪዲዮ ጋር ለማያያዝ ሞክራለሁ። ያው click ስታደርጉት download ያደርጋል። እስከዛ ትጠብቁታላችሁ። የተለያዩም አሉ። ለምሳሌ download አድርጎ እስከሚጨርስ ሌሎችን እኔ አተም ይባላል። አተም እኔ አሁን በጣም የምወደውና ሁሌ የምጠቀምበት ነው። እሱ ከኮምፒውተሬ ላይ ከአሁን በፊት ስለጫንኩት አያስፈልገኝም ደግሞ download ማድረግ። እናንተ ግን ይህን ከፈለጋችሁና ለመሞከር ለማወቅ ከፈለጋችሁ አድርጉት። Download በማድረግ ማውረድ ትችላላችሁ ማለት ነው። ሌላኛው ደግሞ Notepad++ ይባላል። እሱንም እዚህ ጋር ታገኙታላችሁ። ከዛ በቀጥታ ትሄዱና እዚህ ጋር ይህም ለተወሰነ አንድ 3-4 ዓመት ተጠቅሜበታለሁ። በጣም አሪፍ ነው። እስካሁን አንዳንዴ እጠቀምበታለሁ። Yeah፣ ስለዚህ ይሄ VS Code setup ስላለቀ ሁለት ጊዜ click በማድረግ መጫን እችላለሁ ማለት ነው። እንግዲህ ይጭንልኛል። Accept ማድረግ የግድ ነው። የማይክሮሶፍት ስለሆነ ምንም ቫይረስ ምናምን የሚባል ነገር የለውም። Click click፣ መቼም ማይክሮሶፍት ቫይረስ አያከፋፍልም። ስለዚህ ያለ ምንም ፍራቻ click click አድርጋችሁ ጫኑት። ከዛ እስኪ ጭን ትጠብቁትና ጭኖ ሲጨርስ አብረን እናያለን። አሁን ጨርሶልኛል። እንግዲህ እንደዚህ አይነት ነገር አመጣልኝ ማለት ነው። እስኪ አብረን ነው የምናየው ምን እንደሚመስል። እንግዲህ ይህን የሚመስል ነገር አያለሁ። እንግዲህ ዝም ብለን ይሄ አሰስገሰሱን እናጠፋለን እናጠፋለን። ይሄ እዚህ ጋም እንደምታዩት እንደዚህ አይነት ነገር አለው። Open folder ሚል አለው። Folder ለመክፈት ብፈልግ እንደዚህ ያደርግልኛል ማለት ነው። እኔ ራሱ ለዚህ ይሄ በዚህ ብዙ ስላልተጠቀምኩበት ያን ያክል እንትን አይደለሁም፣ ግን ዛሬ በዚህ ለመጠቀም መርጫለሁ። ምክንያቱም ራሴንም በተወሰነ challenge ማድረግ ፈልጋለሁ። አተም ነው ሁሌ የምጠቀመው። እዚህ ጋር ብናደርግ new file፣ new window፣ open file፣ open folder። Yeah፣ እዚህ ላይ click ብናደርግ እንትን የሚለው ነገር አለው ነው። እዚህ ጋር እንትን install ለማድረግ ነው። ለምሳሌ አዳዲስ productivity ያችንን የሚጨምሩ plugin ኦችን ለመጨመር እንትን install ለማድረግ የሚያገለግልን ነው። አሁን I think መጀመሪያ file create ማድረግ ያስፈልገናል። እንትን desktop ኣችን ላይ ወይም የፈለጋችሁ ቦታ ላይ create ማድረግ ትችላላችሁ። ለእኔ ግን ይሄኛው እንዲሁም ለእናንተ እንዲታያችሁ እዚህ ጋር ባደርገው ይሻላል። File create አደረግኩ። እንግዲህ የዚህን file HTML5 Amharic ብዬ እንትን ብየዋለሁ። እናንተ የፈለጋችሁን ማለት HTML5 Amharic ብዬ ከከፈትኩት በኋላ በዚህ ሄድና open አደርገዋለሁ folder ኡን ማለት ነው። የት ጋ ነው? Desktop ላይ ስለሆነ እንትን ያደረግኩት HTML5 ነው ያልመረጥኩትን ነው እንትን እያ Folder yes፣ አሁን ተከፍቶልኛል ማለት ነው። አላስፈላጊ እንትኖች ይሄዳሉ። እንደምታዩት folder ኡ ተከፍቶልኛል እዚህ ጋር Amharic የሚለው ማለት ነው። ስለዚህ ይህንን click ስታደርጉት ምን ታያላችሁ? እዚህ ጋር plus የመደመር sign አለ፣ new file ይላል። እዚህ ጋር ደግሞ new folder፣ በውስጥ sub folder create ማድረግ ብፈልግ ለምሳሌ ምን ብዬ እንትን ልል እችላለሁ? ሌላ new tutorial አደረግኩ ማለት ነው። ከዚህ በውስጥ ደግሞ new file create ማድረግ ብፈልግ tutorial.html የሚባል create አደረግኩ ማለት ነው። ነገር ግን እኔ እንደዚህ አይደለም እንዲሆን የምፈልገው። ስለዚህ አልፈልጋቸውም፣ እነዚህን አጠፋቸዋለሁ ማለት ነው። ለእናንተ ለማሳየት ነው ይሄን create ያደረኩት። ይህንን ግን እንዳትረሱ፣ Amharic የሚለውን እንዳይጠፋ። አሁን ዋና ፋይል እከፍታለሁ ማለት ነው። ይሄኛው ፋይል ነው፣ አንድ ፋይል ብቻ ነው ለማሳያ የምፈልገው። ስሙም index.html። ልክ እንደኔ አድርጋችሁ ጻፉት። እኔ ማድርገውን በሙሉ ተከተሉኝ። እንግዲህ ይሄ ሁሌም website ሲሰራ የመጀመሪያውና ዋናው page index.html፣ እንደምታዩት extension አለው HTML። ያ ማለት ይሄ ፋይል HTML language ነው ማለት ነው። ስለዚህ browser ኡ HTML language መሆኑን ይረዳዋል። ከዛ ግን በተጨማሪ ሁሌም HTML ሲጻፍ እንደዚህ አይነት የያንሳል ምልክት፣ የይበልጣል ምልክት ይበዛዋል። እንደውም እነዚህ tag ይባላሉ። ይሄኛው ነው tag የሚባለው። ይሄ open። ስለዚህ አሁን ይህን ለማሳየት ዋነኛው doctype ይሄኛው ሁሌም ማንኛውም HTML ሲጻፍ ይሄ ያስፈልጋል መጀመሪያ ላይ። ይሄም ማለት declaration ይባላል። Browser እንግዲህ Internet Explorer ሊሆን ይችላል፣ Mozilla ሊሆን ይችላል፣ Firefox ሊሆን ይችላል፣ Chrome ሊሆን ይችላል፣ Opera ሊሆን ይችላል፣ Safari ሊሆን ይችላል። እነዚህ browser ኦች HTML ኡን interpret ያደርጉታል፣ ያነቡታል እና ለማንበብ HTML መሆኑን መረዳት መቻል አለባቸው። ስለዚህ እዚህ ጋር declaration ያስፈልጋል። ይህ የ HTML ቋንቋ ነው ብለን እየነገርነው ነው ማለት ነው። በቃ ይህን አስታውሱት፣ ስትደጋግሙት ከዛ በኋላ ልክ ሁሌ ታስታውሱታላችሁ። ማይጠፋ ነገር ነው ማለት ነው። እናም ሁሌም ደግሞ ተመሳሳይ ነው፣ አይቀያየርም። እዚህ ጋር የያንሳል ምልክት፣ ከዛ exclamation mark፣ doctype HTML። We are telling the browser this is an HTML document. Okay፣ እንደዛ ብለን እየነገርነው ነው ማለት ነው። ከዛ በኋላ ባለፈው በመግቢያው ላይ እንዳብራራሁት HTML ልክ ቤት ስንሰራ መሰረቱን አቋሙንና ከላይ ደግሞ ጣራውን እንደምንሰራ ሁሉ HTML ም ምን አለው? Head አለው፣ body አለው፣ ከታች ደግሞ እግር አለው። እና ይሄንን ሁሌ ማስታወስ አለ። የሰውም ራሱ ራስ፣ ሆድና እግር እንዳለው website ኦች ምን አላቸው? Head አላቸው፣ body አላቸው፣ ከታች ደግሞ footer አላቸው። ስለዚህ ሁሌ እንደነገርኳችሁ ይሄ ምልክት አሁን HTML ሁሌም ምን ያስፈልገዋል? Open tag እና close tag ያስፈልገዋል HTML። አሁን ይሄ ዋናው ነው ማለት ነው። ሁሉም እዚህ document ውስጥ የሚገባ በዚህ ውስጥ መካተት አለባቸው። በዚህና በዚህ መካከል መጀመሪያ ምን ብለን ነገርነው? ይህ የ HTML document ነው ብለን የ browser ኡ ነገርነው። ከዛ hierarchy ልክ እንደ ዛፍ በ hierarchy ነው። ዛፍ አሁን ከታች ምን አለው? ስር አለው። ከዛ ግንድ አለው። ግንዶቹ ደግሞ ቅርንጫፍና ቅርንጫፎቹ ቅጠል እንዳላቸው ሁሉ hierarchical ወይም ደግሞ tree structure አለው እና ሁሉም በዚህ ውስጥ መታቀፍ አለበት።
ከዛ ቀጥለን በዚህ ውስጥ የምናቅፋቸው ምን ይኖሩናል? Head ይባላል። Head እና ከታች ደግሞ body ይባላል። Okay፣ ወደ ታች ላድርገው እንዲታይ። ይሄ ክፍተት መተው ምንም ችግር የለውም። ክፍተቱን መጨመር መቀነስ ትችላላችሁ። በእንትኑ ላይ በ browser ኡ ያነበዋል። ምንም ችግር የለውም። ስለዚህ እንግዲህ ይሄ የመጀመሪያው አሁን ይቺ ትንሽ website ነች ማለት ነው። ግን እዚህ ጋር ደግሞ head ኡ ላይ ሁሌም የሚጨመር ነገር አለ፣ title። አሁን ይህንን የምንለው አለሁ my first website፣ እናንተ የፈለጋችሁትን በሉት። ነገር ግን ተመሳሳይ ብታደርጉት እያደረግኩት ያለውን ነገር ለመረዳት ይቀላችኋል ማለት ነው። እዚህ ጋ እንግዲህ body ያለው ሁሉም ነገር website ላይ የምናየው ሁሉም ነገር የሚቀመጠው እዚህ ጋር ነው። አሁን ለምሳሌ website ብናይ፣ ለምሳሌ ይችን ትንሿን ነገር ብናይ፣ ይሄ ጠቅላላ የምናየው ነገር ይሄ ክፍል body ው ነው። ይሄ body ው ነው። ይችኛዋ welcome to HTML5 የምትለዋ ደግሞ የተጻፈችው እዚህ ጋር ነው ማለት ነው። የተጻፈችው እዚህ ጋር ነው። Title ነች ማለት ነው። Title ኡ ከላይ ይሄዳል፣ ከላይ ይሄዳል። ስለዚህ እሺ፣ ቀጥሎ እንግዲህ የሚያስፈልጉን ምን አለ መሰላችሁ? የተለያዩ tag ኦች አሉ። ሁሌም እንከፍታለን። ይህን ከከፈትን በኋላ ምን እንላለን? አሁን p ይላል። P አሁን በጣም መሪ ነው አይደል? Paragraph ለማለት ነው። ከዛ በፊት ግን ማየት ያለብን header head ይባላል። አሁን ይሄ title subtitle ስንጽፍ እንደምናየው ነው። አሁን ለምሳሌ this is main title። Head ስድስት አይነት አለው። ከዚህ በኋላ ኮፒ እያደረጋችሁ መጠቀም ትችላላችሁ። የራሳችሁን ኮድ ነው ግን ኮፒ ማድረግ፣ የሌላ ሰው ኮድ አታድርጉ። Head ስድስት አይነት head አለ። ባለ አንድ፣ ባለ ሁለት፣ ይሄንንም ትቀይሩታላችሁ። ባለ ሶስት፣ ባለ አራት፣ ባለ አምስት። እንግዲህ this is main title, this is sub title, this is sub subtitle, this is sub sub subtitle. You can make it as this is sub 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 subtitle. አዎ፣ እንግዲህ paragraph ኣችን ላይ ደግሞ ምን ብለን እንጻፍበት? This is Washera HTML5 tutorial። እንግዲህ ዛሬ የጻፍነው የመጀመሪያው ክፍል ይሆናል ማለት ነው። በሚቀጥለው ሌሎችን element ኦች ለማየት እንሞክራለን። በአንድ ቪዲዮ ረጅም ላለማድረግ ሞክራለሁ። እንግዲህ ዛሬ ያየነውን እስኪ በተወሰነ review እናድርግ። መጀመሪያ declare አደረግን። ይሄ ማለት browser ኦቹ ይህ ምንን HTML እንደሆነ እንዲረዱት፣ በተጨማሪም ፋይላችን .html ይላል። ከዛ ይሄኛው tree ነው። የተከፈተ ነገር ሁሌም መዘጋት አለበት። እንዳያችሁት የተከፈተ ነገር መዘጋት አለበት፣ ክፍት አይቀርም። Head ውስጥ title ከላይ ማንኛውም website ከላይ የምናገኘው title ኡን ነው ማለት ነው። እንደገና body ም እንዳያችሁት body ውስጥ ደግሞ ማንኛውም website ላይ የምናነበው news ሊሆን ይችላል። ማንኛውም website ላይ ያለ ነገር Body ውስጥ ነው የሚቀመጠው። ይሄ እንግዲህ body ያችን ነው የሚታየው፣ ለ user ወይም ለተጠቃሚ የሚታየው ክፍል ይሄኛው ነው ማለት ነው። Body ብለን body ዘግተናል ማለት ነው። ማንኛውንም ነገር የምታስቀምጡት ይሄ ነው። እዚህ ውስጥ የሚቀመጠው፣ header ኡ ውስጥ የሚቀመጠው search ሲደረግ በቀላሉ እንዲገኝ እና ሌላ meta tag የሚባሉ ነገሮች ነው የሚገቡበት። እሱን ቀስ እያልን እናያለን። ለጊዜው ይሄ ይበቃል። እንግዲህ ማስታወስ ያለባችሁ ዛሬ ያየነው በጣም የተወሰኑ ነገሮች ናቸው። መጀመሪያ declaration አይተናል። We are declaring this is HTML፣ ይህ HTML ነው ብለን እየነገርን ነው። ከዛ ከፈትን ዋና፣ በዛ ውስጥ head ና body አስቀመጥን። ራስ ሆድ፣ ራስ ሆድ፣ ልክ እንደ ሰው አይገርምም? ለማንኛውም ይገርማል፣ ለእኔ ገርሞኛል። እሺ እንግዲህ እዚህ ጋር ደግሞ ምን አለ? Head አለ። Head ከ1 እስከ 5፣ paragraph አንድ ነው። ምክንያቱም paragraph ምዕራፍ ማለት ነው። ይሄንን ግን አንድ ያላየነው ነገር ምን አለ? ምን ይመስላል? እስካሁን የሰራነው ነገር ምን እንደሚመስል ማየት አለብን። እንዴት ነው የምናየው? ከ folder ኤ ጋር ሄድና ይሄኛው ነው። ከዛ right click አድርጌ በምን ከፍተዋለሁ? Open with Google Chrome። እኔ Google Chrome ነው የሚመቸኝ። ስለዚህ እስካሁን የሰራነው ይሄ ነበር ማለት ነው። እንደምታስታውሱት ይሄኛው በእንትን የተጻፈው ነው፣ በ H1፣ H2፣ H3፣ H4፣ H5 ድረስ የተጻፈው ነው ማለት ነው። እስከ H6 መሄድ እንችላለን። በነገራችን ይሄኛው ደግሞ paragraph ነው ማለት ነው። እንደምታዩት ይለያል ራሱ። ይሄኛው ደመቅ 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 ያለ ነው ራሱ። የተለያየ HTML element by the way አንድ ይቀረናል እዚህ ጋር H5፣ no, H6, oh no, H6 ምን ነካኝ? This is sub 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 title እንደዚህ የሚባል ነገር የለም። ነገር ግን ይሄ ምንድን ነው የሚያሳየው? ከ H1 እስከ H6 የሚባል እንደ header የሚያገለግሉ text ኦችን የምናስገባበት HTML element ይባላል። አሁን H1 ምንድን ነው? HTML element፣ HTML element ናቸው እነዚህ። ይህም HTML element፣ body ራሱ HTML element ነው እና እነኚህ ነገሮች ማስታወስ አለባችሁ። እያንዳንዱ tag HTML element ነው። Even HTML by itself, it's an HTML element. Head is by itself an HTML element. Title by itself an HTML element ነው ማለት ነው። እንግዲህ እስካሁን ያለው ከገባችሁ በቂ ነው ብዬ አስባለሁ። እንግዲህ ለጓደኞቻችሁ አጋሩ። የሚጎል ነገር ካለ ደግሞ ጠይቁ። እናንተም ይህን አስመስላችሁ ከሰራችሁ በኋላ comment ኡ ላይ post አድርጉ። Text ኡን መቀያየር ትችላላችሁ። ሌላ የሆነ creative የሆነ ነገር አድርጋችሁ ከ H1 እስከ H6 እና P ያለው ትሰራላችሁ ማለት ነው። እና share አድርጉን። ይህን ይመስላል የዛሬው ፕሮግራማችን። በሚቀጥለው በሌላ ፕሮግራም እመለሳለሁ። እስከዛው ደህና ቆዩ።